አብይ አህመድ የኢፌዴሪ ጠቅላይ ሚኒስቴር ከጀርመን የኢትዮጵያውያን የውይይትና የትብብር መድረክ። የሰላም ዋጋው ምን ያህል ነው? ለዘመናት ተዋዶና ተከባብሮ የሚኖረው ሕዝባችን ከቅርብ ጊዜ ወዲህ በዘረኞችና ኃላፊነታቸውን በአግባቡ በማይወጡ ባለስልጣናት እንዲሁም በመንግስት ከለላ በሚሰጣቸው ጽንፈኛ አክቲቪስቶች በሚፈጥሩት የበሬ ወለደ ዘመቻ ሳቢያ መሰደድ፣ መገደል፣ ሰላምና እፎይታ ማጣት የየዕለት ተግባራችን ከሆነ ሰነባብቷል። በህወሓት የበላይነት ባለፉት 27 ዓመታት በህዝባችን ላይ ይደርስ የነበረው ጥፋት በእርስዎ የስልጣን ዘመን እንደማይደገም ሲነግሩን አምኖ የተቀበለው የኢትዮጵያ ህዝብ በዚህ አጭር ጊዜ ውስጥ ጥፋቶቹ እንደማይደገሙም እምነት ነበረው። ነገሮች የተገላቢጦሽ ሆኑና ለእርሶ የተወረወረውን ቦምብ ለእኔ አድርገው ላለ ህዝብ ወርቅ አበድሮ ጠጠር ተከፈለው። ክቡር ጠቅላይ ሚኒስትር፣ በቅርቡ ከሃይማኖት ጋር ተያይዞ በሙስሊም እምነት ተከታዮች ላይ የደረሰው ጉዳትና ጥፋት እንዲሁም ደግሞ በኦርቶዶክስ ሃይማኖት ተከታዮች ላይ የተበራከተው አሳፋሪና አሳዛኝ ጥቃት፣ ጥፋትና ውድመት በሀገሪቷ ታሪክ የመጨረሻውን ጠርዝ የረገጠ ሆኖ አግኝተነዋል። ይህስ የጥፋትና የመጠፋፋት ጉዞ ወዴት እየወሰደን ነው? በሌላ በኩል ይህንን ጥፋትና ውድመት ብሎም ሊያስከትል የሚችለውን ከፍተኛ መዘዝ ሆን ብለው በእቅድና ትልም ጽንፈኛ ብሔርተኞች እንደሚዘውሩትና እንደተሰማሩበት የአደባባይ ምስጢር ነው። ከዚህ ጋር ተያይዞ ጽንፈኞቹ ኢትዮጵያን ለመበታተን ሌት ተቀን ተቀናጅተው የሚሰሩትን ጥፋት የእርሶ መንግስት እያወቀ ችግሩን ችላ ማለቱ እጅግ አሳሳቢና አስፈሪ ደረጃ እንዳደረሰው እየታዘብን ነው። የእርሶ ዝምታና በአማላይ ቃላት ብቻ ህዝቡን ማማለሉም ሁኔታውን አባባሰው እንጂ መረጋጋትና ሰላምን አላመጣልንም። ሀገራችን ውስጥ ሰላምና መረጋጋት እንዲመጣ ስንት ሰው መሞት አለበት? እስካሁን ወደ ገደል የተወረወሩት፣ በስለት የታረዱት፣ በድንጋይ ተቀጥቅጠው የሞቱት፣ ተዘቅዝቀው የተሰቀሉት፣ ተገድለው አስፋልት ላይ የተጎተቱት ወገኖቻችን ደም አይበቃም ወይ? ሰላም እንዲመጣ ስንት ሊትር የሰው ደም መፍሰስ አለበት? የሰላም ዋጋው የስንት ሰው ህይወት ነው? ያለፈው አልበቃ ብሎ ሀገር በማበጣበጥ የሚታወቀው ጽንፈኛው ጀዋር መሐመድ ጊዜና ምቹ ሁኔታን ጠብቆ በዕለተ ረቡዕ ጥቅምት 12 ቀን 2012 ዓ.ም ሆን ብሎ ባሰራጨው የሐሰት ተከብቤያለሁና የድረሱልኝ ጥሪ ተከትሎ ደጋፊዎቹ ባስነሱት ሁከት በዕለቱና በመነጋታው ከ86 በላይ የንጹሐን ዜጎች ህይወት ተቀጥፏል። በብዙ ቢሊዮን ብር የሚገመት ንብረትም ወድሟል። ሆን ተብሎ በተፈጠረ የጽንፈኝነት ሽብር ተግባር ሳቢያ ስለ ጉዳዩ ምንም የማያውቁ እናቶችና ሕፃናት፣ ነፍሰ ጡሮች፣ በጸሎት ላይ የነበሩ የሃይማኖት አባቶችና ምዕመናን፣ አቅመ ደካማ አዛውንት፣ ሴቶችና ወጣቶች ሰብአዊነት በገደለው ጭካኔ በድንጋይ ተወግረው በስለት ተቆራርጠው እንደ በግ አንገታቸው ታርደው ተገድለዋል። በዚህም ሳያበቁ የሙታኑ አስከሬን በገመድ አስረው በመጎተት በወገናቸው ደም ላይ በድል አድራጊነት ሲጨፍሩ ተስተውለዋል። ክቡር ጠቅላይ ሚኒስትር፣ ዝምታው እስከ መቼ ነው? ዝምታው በሕዝብ ላይ ሊያስከትል የሚችለው መዘዝ እስከ ምን ሊሄድ ይችላል? ይህንንስ አስበውበታል? ለምንስ እስካሁን ሀገራችን ውስጥ የሕግ የበላይነት በሁሉም አካባቢዎች በማረጋገጥ የሕዝቡን ሰላምና ደህንነት መጠበቅና ሰብአዊ መብቶችን ለማስከበር ቁርጠኝነቱን አጡ? ጀዋር የሚባል ግለሰብ ሕዝቡን ከሕዝብ ሲያፋጅና መርዝ ሲረጭ እርስዎም ሆኑ መስተዳድሮ ዝምታን የመረጣችሁበት ምክንያት ግልጽ ሳይሆን በተጻራሪው ግን በጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ የሚመራው የአዲስ አበባ ባላደራ ምክር ቤት የጠራውን ሰላማዊ ሰልፍና ጋዜጣዊ መግለጫ ለማገድ የምትጠቀሙበትን ኃይል ከየት አገኛችሁት? ይህንንና የመሳሰሉትን በርካታ ጥያቄዎች መመለስ ካልተቻለ ቀጣዩ ጊዜ የኢትዮጵያ ሕዝብንም ሆነ እርስዎን ውድ ዋጋ ማስከፈሉ አያጠያይቅም። እኛም በጀርመን የኢትዮጵያውያን የውይይትና ትብብር መድረክ አባላትና ቤተሰቦች ኢትዮጵያንና ሕዝቧን ከጽንፈኞች መዳፍ ለማላቀቅ በሚደረገው ትግል የበኩላችንን አስተዋጽኦ ለማበርከትና ማንኛውም አይነት ትግል ለማድረግ ዝግጁ መሆናችንን በዚህ አጋጣሚ ለመግለጽ እንወዳለን። ክቡር ጠቅላይ ሚኒስትር፣ ለመሆኑ የሀገሪቱ መሪ ጀዋር መሐመድ ወይስ ዶክተር አብይ አህመድ?
እኔ ነኝ የሀገሪቱ መሪ ከሆነ መልሶ ለደረሰው የሕይወት መጥፋትም ሆነ ለወደመው ንብረት ግንባር ቀደም ተጠያቂው ጽንፈኛው ጀዋር መሐመድ ስለሆነ በአስቸኳይ ተይዞ ለፍርድ እንዲቀርብ በግፍ በተጨፈጨፉ ንጹሐን ዜጎቻችን ስም አጥብቀን እንጠይቃለን። ሌላው የዚህ ሴራ በቀጥታም ሆነ በተዘዋዋሪ ተባባሪ የነበሩ የኦሮሚያ ክልል አመራሮችና ጸጥታ ለማስከበር ተሰማርተው ግዴታቸውን በአግባቡ ያልተወጡ የመከላከያና የፖሊስ አባላት ድርጊታቸው በአግባቡ ተጣርቶ ለሕግ እንዲቀርቡ፣ እንዲሁም በግፍ ለተገደሉ ቤተሰቦች መንግስት የደም ካሳ እንዲከፍል፣ ከቤት ንብረታቸው ለተፈናቀሉ ዜጎች የመልሶ ማቋቋሚያ እንዲከፈላቸው እንጠይቃለን። ከድሃው ሕዝብ ጉሮሮ ተቀምቶ ከውጭ ለገቡ የተፎካካሪ ፓርቲ መሪዎችም ሆነ አክቲቪስቶች መንግስት የሚሰጠውን የጥበቃ፣ የገንዘብና የመኖሪያ ቤት ድጎማ በአስቸኳይ እንዲያቆም እንጠይቃለን። ጽንፈኞችን በመከላከልና በመቃጠል ላይ የነበሩትን ቤተ እምነቶች እሳት በማጥፋት ላይ ተሰማርተው የነበሩ ንጹሐን ግለሰቦችን መታሰር አጥብቀን እያወገዝን በአስቸኳይ ያለምንም ቅድመ ሁኔታ እንዲፈቱም እንጠይቃለን። በመጨረሻም ሀገር የማዳኛው ወቅት አሁን በመሆኑ ህዝቡ በኢትዮጵያዊነት ጥላ ስር ራሱን አደራጅቶ ሀገሩን፣ አካባቢውንና ራሱን ከስርዓት አልበኞች እንዲከላከል ቢያደርጉ ለእርሶም ሆነ ለሚመሩት መንግስት ከባድ ሸክም እንደሚያቃልል ተስፋ በማድረግ ነው። ኢትዮጵያ በህዝቦቿ ታፍራና ተከብራ ለዘላለም ትኑር። በጀርመን የኢትዮጵያውያን የውይይትና ትብብር መድረክ። ግልባጭ ለጠቅላይ ሚኒስቴር ጽሕፈት ቤት፣ በበርሊን ለኢትዮጵያ ኤምባሲ ጽሕፈት ቤት፣ ለፍራንክፈርት የኢትዮጵያ ቆንስላ ጽሕፈት ቤት፣ ለሚዲያ ተቋማት። ስላዳመጣችሁን እናመሰግናለን።
በመቀጠል የሚሆነው ፕሮግራማችን።